ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ ሀቅ ቼክ ፕሮግራማችን አሁን ይጀምራል። እኔ ርሆቦት አያሌው እንዲሁም ኪሩቤል ተስፋ ያብረናችሁ ነን። መልካም ቆይታ። እሺ ኪራ፣ እንዴት ነው?
ሰላም ነሽ?
አለን። ሳምንቱ ምን ነበረ? እንዴት ነበረ? እስኪ ምን ምን መረጃዎችን ይዘሃል?
እሺ፣ እኔ ጋር ጥቂት መረጃዎች አሉ። ከዛ መካከል የመጀመሪያው በዚህ ሳምንት በስፋት ሲዘዋወሩ ከነበሩ መረጃዎች መካከል የመጀመሪያው የብልጽግና ፓርቲ የማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ በቀን 29/05/2014 ለብልጽግና ፓርቲ የቁጥጥርና ኢንስፔክሽን ኮሚሽን የጻፉት ደብዳቤ ነበረ። በዛ ደብዳቤ ላይ አጠቃላይ የደብዳቤ ይዘት ምንድነው? በፓርቲ ውስጥ አሉ ያላቸውን ወይም የታዘቧቸውን ጥሰቶችና ጉድለቶች ነበር የጻፉት። ከነዛ መካከል ለማዕከላዊ ኮሚቴው በደንቡ የተሰጠውን ስልጣንና ተግባር መጠቀም አልቻልም፣ የፓርቲው ጉባኤ ለ2 ዓመት ተኩል መካሄድ እንዳለበት ቢነገርም ግን አልፎ እስከ 3 ዓመት እንዲራዘም ተደርጓል ምናምን የመሳሰሉ ነጥቦች ነበሩት። ነገር ግን ይህ መልእክት በአንድ የፌስቡክ ገጽ ላይ የቀድሞ የአማራ ክልል መስተዳድር የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ በሆኑት በአቶ አገኘሁ ተሻገር ምስል ተጠቅመው ይህንን መልእክት እሳቸው እንዳስተላልፉ ተደርጎ ሲዘዋወር ነበረ። ነገር ግን ይህ መልእክት ቀድሜ እንደተናገርኩት የአቶ ጸጋ አራጌ የጻፉት ደብዳቤ ነው እንጂ የእሳቸው እንዳልሆነ ያረጋገጥነው ነበር ማለት ነው።
አዎ፣ እንግዲህ ከዛ በተጨማሪ ደግሞ በሁል ጊዜ እንደምናስተውለው ሀሰተኛ ምስሎች በጣም ሲዘዋወሩ ነበር በዚህ ሳምንትም። ከዚህ ቀደም እንደምንለው ሀሰተኛ ምስሎች ምንም እንኳን ከመረጃው ጋር ግንኙነት ቢኖራቸውም ወይም ደግሞ እውነታ ላይ የተመሰረተ መረጃ ላይ ቢሆን እንኳን የሚሰራጩት፣ ግን የአሰራጩን ወይም ደግሞ ያንን መረጃ የለቀቀውን ሰው ታማኝነት ከማሳጣት አንጻር እንዲሁም ደግሞ ነገሮችን exaggerate ከማድረግ ወይም ደግሞ ከማጋነን አንጻር እና even mislead ከማድረግ ወይም ደግሞ ወደ የአንድን context፣ የአንድን መረጃ ይዘት ከመቀየር አንጻር የተለያየ ተጽዕኖች አላቸው። ከዚህም ጋር ተያይዞ አንድ የፌስቡክ post ላይ በዚህ ሳምንት ያስተዋልነው አንድ ምስል ነበረ። እሱም በአፋር ድንበር አካባቢ የትግራይ እናቶች የሆኑ ሴቶች ወይም ደግሞ የትግራይ እናቶችን በማለት የተለያዩ ጉድጓድ ምሽጎችን እየቆፈሩ ነው ለህወሓት ኃይሎች እና ይሄንን share አድርጉ በማለት የተሰራጨ ምስል ነበረ። ሆኖም ግን እንደውም specifically ይሄ ምስል ተብሎ ነው የተሰራጨው even። እና ያን ምስል በምናጣራበት ጊዜ ከ4 ዓመት በፊት በፈረንጆቹ አቆጣጠር ኤፕሪል 2019 ላይ በሌላ context፣ እንደውም ወደ ራያ አካባቢ እንደሆነ ተደርጎ በሌላ context የተሰራጨ ምስል ነበረ። ስለዚህ ከዚህ ጉዳይ ጋር ምንም ግንኙነት የሌለው እንዲሁም ደግሞ አፋር አካባቢ የሚኖሩ የትግራይ ተወላጆችን ሊሆን ይችላል፣ እንዲሁም ደግሞ image ኦቹ ላይ ያሉትንም ሰዎች ሊሆን ይችላል፣ personally እነሱ ላይ ጉዳት ሊያስደርስም የሚችል እንዲሁም ደግሞ ሰው ያለውንም አቀባበል ወይም perspective ደግሞ ሊለውጥ የሚችል ሆኖ አግኝተነዋል። ስለዚህ ሀሰተኛ መረጃዎች ከሚሰራጩባቸው መንገዶች መካከል አንደኛው ምስሎች መሆኑንና እንደ ከዚህ ቀደሙም ደግሞ ጥንቃቄ መደረግ እንዳለበት እንመክራለን። አንተም ጋር ሌሎች ምስሎች ነበሩ ያስተዋልካቸው?
አዎ አሉ። ለምሳሌ የመጀመሪያው ከአዲስ አበባ ወደ ጎጃም በሚወስደው መንገድ አባይ በረሃ አካባቢ በኦነግ ሸኔ ታጣቂዎች መንገድ ተዘግቶ ነበረ እና የሞቱ ሰዎች እንደነበሩ መረጃዎች ሲታዩ ነበረ። ያንን ምስል ለመጠቀም ከዚህ በፊት ኦነግ ሸኔ ፊንጫ ስኳር ፋብሪካን ተቆጣጥሯል ብሎ ወጥቶ ነበር የሆነ ፌስቡክ post ማለት ነው። ከዛ ከነበረው ቪዲዮ ተንቀሳቃሽ ምስል ላይ የአንዱን screenshot በመውሰድ መኪናዎች ምናምን አሉ ካጠገቡ እና አንድ ወታደር ነው ከአጠገቡ ያለው። እሱም ምስልም አሁን ኦነግ ሸኔ አሁን አባይ በረሃ ላይ የነበረውን ሁኔታ የሚያሳይ ነው ብሎ ሲለቀቅ ነበር ማለት ነው።
ሌላም አንድ ነበር ሀቅ ቼክ የሚያጣራው ምስል ነበረ።
አዎ፣ እሱ ደግሞ ምንድን ነው፣ ጥር 27 ላይ ማለት ነው አንድ የፌስቡክ ገጽ ነው እና በዛሬው ዕለት በራያ ግንባር ከትግሬ ወራሪ ኃይሎች የተማረኩ መሳሪያዎች ተብሎ ተሰራጭቶ ነበረ። ያ ምስል ምንድን ነው? ይሄ አንድ አይነት claim ይዞ በቴሌግራምም በፌስቡክም ተሰራጭቶ ነበር። 1000 ተከታይ ያላቸው የቴሌግራም ቻናሎች እስከ 17,000 ተከታይ እስካላቸው የፌስቡክ ገጾች ድረስ ሲዘዋወር ነበረ። እኛም ምስሉን ለማጣራት ጥረት አድርገናል። እናም ምንድን ነው፣ በጥር 25 2014 ዓ.ም. በአማራ ሚዲያ ኮርፖሬሽን የዩቲዩብ ቻናል ላይ የዜና ሰዓት ቪዲዮቸው ላይ ማለት ነው በመከላከያ ሰራዊትና በፌዴራል ፖሊስ ከኦነግ ሸኔ የአሸባሪው ኃይል የተማረኩ መሳሪያዎች ተብሎ ከ2 ቀን በፊት ማለት ነው፣ ከ2 ቀን በፊት በዜና ቪዲዮቸው ላይ ያ ቪዲዮ ነበረ።
እና ከዛ የ30 ደቂቃ ቪዲዮ እርዝማኔ ያለው ቪዲዮ ነው። ከዛ መካከል የመጀመሪያውን ምስል በ23ኛው ደቂቃ ላይ አግኝተነዋል። ሁለተኛውን ደግሞ በ22ኛው ደቂቃ ላይ ራሱን ምስሉም ማለት ነው ከቪዲዮ ላይ crop አድርገው ወስደው ነበር ሲያሰራጩ የነበሩት። ስለዚህ ይሄም context ኡ ምንድን ነው? በራያ ግንባር ጦርነትም ሊኖር ይችላል። ነገር ግን እነሱ ከትግሬ ወራሪ ኃይል ያ መሳሪያ እንደተማረከ አድርገው ነው ያቀረቡት። ግን ቪዲዮ አግኝተናል። Factual የሆነ ቪዲዮ ከበኦነግ ሸኔ ታጣቂዎች በኦሮሚያ ልዩ ዞን አካባቢ ነው የሚለው ቪዲዮ ማለት ነው። እና በዛ የተማረኩ መሳሪያዎች ናቸው። ስለዚህ ሁለተኛው ሀሰተኛ መረጃ ነበር ማለት ነው።
አዎ፣ እንግዲህ እንደዚህ አይነት controversy ዎች ሁል ጊዜ እንደምንለው ታማኝነትን ከማሳጣት በተጨማሪ ህብረተሰቡን ወይም ደግሞ ይሄ የሚዲያውን content የሚቀበለውን ሰው ወይም audience ኡን mislead የማድረግ፣ የማሳሳት ባህሪ ያላቸው፣ ስለዚህ ጥንቃቄ መደረግ አለበት ብለን እናሳስባለን። ሌላኛው በዚህ ሳምንት፣ ባሳለፍነው ሳምንት የዋልታ ቲቪ የፌስቡክ ገጽ hack መደረግ ወይም ደግሞ በጠላፊዎች መጠለፉ ነበር አንደኛው issue። እንደምታውቀው ሰኞ ዕለት ነበረ የፌስቡክ ገጽ የተጠለፈው። ኢንሳም ይህንን ተከትሎ አንድ ለቢቢሲ አንድ መልስ ሰጥቶ ነበረ። በዛም ላይ እንደሚናገረው ከሆነ እነዚህ ጠላፊዎች ransomware የሚባለውን ወይም ደግሞ ይሄ ገንዘብ ለማግኘት ያንን ፌስቡክ ገጽ ከጠለፉ በኋላ የገንዘብ ጥያቄ እንደሚያቀርቡ፣ አለበለዚያ አንመልስም የሚል ጥያቄ እንደሚያቀርቡና ጥረት እየተደረገ እንደሆነ መግለጫ ሰጥቷል። አሁን ላይ የፌስቡክ ገጹ እንግዲህ ተዘግቷል ወይም ፌስቡክ ላይ ማግኘት አይቻልም። ሆኖም ግን የተለያዩ ምስሎችን፣ ሀሰተኛም ባይሆኑ ሚዲያውን የማይወክሉ ወይም ደግሞ ሚዲያው ያለቀቃቸው የተለያዩ ምስሎችን በዛው ላይ ሲሰራጩ አስተውለን ነበረ። እንግዲህ ከቅርብ ጊዜ ወዲህ እንደምታስተውለው ሁላችንም እያየነው የመጣ ወይም እየተለመደ የመጣ trend ቢኖር እኚህ የፌስቡክ፣ በተለይ ፌስቡክ እንዲሁም ሌሎች የ social media platform ኦች መጠለፍ ወይም hack መደረግ normal እየሆነ እየመጣ ነው። በተለይ public page ኦች ወይም ደግሞ እነዚህ ሚዲያዎችን ጨምሮ ታዋቂ ሰዎች፣ አክቲቪስቶች፣ ጋዜጠኞች የመሳሰሉት ብዙ hack የመደረግ፣ ብዙ የመጠለፍ አጋጣሚ እየተፈጠረ መጥቷል። በዚህም ጉዳይ ላይ አንድ ባለሙያ አናግረን ነበረ። እስኪ ከባለሙያው ጋር ያደረግነውን ቆይታ አይተን እንመለስ።
ስሜ አጥናፍ ብርሃኔ ይባላል። የ Center for Advancement of Rights and Democracy ወይም በምህጻረ ቃሉ ካርድ ተብሎ የሚጠራው ድርጅት የፕሮግራም ዳይሬክተር ነኝ። እንግዲህ የ digital security፣ online privacy እያልን ስንጠቅስ በጣም ጽንሰ ሀሳቡ በጣም ሰፊ ነው። ግን ወደ ሀገራችን context ስንመልሰው more እኛ የ digital threat ተጋላጭነት የሚመጣው ከማህበራዊ ሚዲያ አጠቃቀማችን፣ ከኢሜይል አጠቃቀማችን ጋር የተያያዘ ነው። አሁን ላይ ሀገራችን የ online transaction ኦች፣ የ e-payment service ኦች በጣም አነስተኛ ናቸው ወይም ሙሉ ለሙሉ በሰፊው ሕዝብ ዘንድ ጥቅም ላይ እየዋሉ አይደለም። እሱ ላይ የመጣ threat የለም፣ አገልግሎቱ ስላልተጀመረ ማለት ነው። ግን በተለያዩ ማህበራዊ ሚዲያ እና የኢሜይል አጠቃቀማችን ላይ ትልቅ አደጋ አለ። የተለያዩ ጋዜጠኞች፣ የሰብአዊ መብት ተሟጋቾች ወይም ደግሞ አክቲቪስቶች የመሰበር፣ የ account ኣቸው hack የመደረግ አደጋ ይደርስባቸዋል በተደጋጋሚ። እሱም የሚመጣው የአጠቃቀማቸው በጣም ኋላ ቀር ስለሆነ ነው። አብዛኛውን ጊዜ የሚጠቀሙት password በጣም ሊገመት የሚችል ነው እና ሌሎች የ security measure ኦቹን ስለማይወስዱ የሚፈጠሩ አደጋዎች ናቸው ማለት ነው። አብዛኛውን ጊዜ እዚህ ሀገር እንግዲህ ያለፉትን incident ኦች ስናያቸው more አደጋው target የሚያደርገው ጋዜጠኞችን፣ አክቲቪስቶችን፣ የሰብአዊ መብት ተሟጋቾችን ነው። በጣም የተለመዱ አሉ። የፌስቡክ account ኤ hack ተደርጓል ይላሉ ብዙ ጊዜ። Social media account ኤ hack ስለተደረገ በእኔ account የሚወጣው እኔን አይወክልም የሚል ማስተባበያ ሲሰጡ ይታያል። ወይ በጓደኞቻቸው በኩል እንዲደርስ ያደርጋሉ ለተከታዮቻቸው ማለት ነው።
ባለስልጣናትም እንዲህ ሲሉ አይተናል። ከዚህ ቀደም አንዳንድ ባለስልጣናትም ከተጠያቂነት ለመዳን የጻፉት ነገር backfire ሲያደርግባቸው account ኤ ተሰብሮ ነው፣ የኔ አይደለም፣ እኔ የለጠፍኩት አይደለም፣ account ተሰብሮ ነው ይላሉ። ወይም ደግሞ በስሜ ምንም አይነት የማህበራዊ ሚዲያ የለም እና በስሜ የሚወጡ ጽሁፎች እኔን አይወክሉም የሚሉ አሉ። አሁን ላይ እሱ ነገር ብዙ የመንግስት official ኦች account ኣቸው፣ በተለይ ማህበራዊ ሚዲያ account ኣቸው verify እየተደረገ፣ ማለት ይቺ blue tick ነው፣ blue badge የምትባሏ በተለይ ፌስቡክ ላይ እየተደረገ ስለሆነ ትክክለኛ account ኣቸው እንደሆነ ማወቅ ይቻላል በሱ። ግን ያ ማለት account ኣቸው ከመሰበር ይታደገዋል ማለት አይደለም። Practice ኡ ወይም ደግሞ account ኣቸውን run የሚያደርጉበት መንገድ በጣም ደካማ password የሚጠቀሙ ከሆነ ይሰበራል። የተለያዩ አክቲቪስቶች፣ የማህበራዊ ሚዲያ አንቂዎች ናቸው የሚባሉት፣ እነሱም ብዙ ጊዜ account ኤ ተጠልፏል ሲሉ እንሰማለን። የሚዲያ house ኦችም በተደጋጋሚ ይሄ ነገር ሲያጋጥማቸው ይስተዋላል። So target የሚያደርገው በጣም ብዙ ተከታይ ያላቸው፣ ማህበራዊ ሚዲያ ላይ በጣም ብዙ ተከታይ ያላቸውን ሰዎች ነው። በመቶ ሺዎች የሚቆጠሩ ተከታይ ያላቸውን ሰዎች፣ ድርጅቶችን target ያደረጉ ናቸው። እንደዚህ ማህበራዊ ሚዲያ ላይ የ digital threat ኦች target የሚያደርጉት ማለት ነው። በጣም ብዙ measure መውሰድ ይቻላል። በጣም ብዙ measure መውሰድ ይቻላል። የግድ መማር የለባቸውም እንደዚህ ስለ security፣ ወይም ዝም ብሎ ጉግል ቢያደርጉ የተለያዩ step ኦችን easily አግኝተው የሚጠቀሙበትን የማህበራዊ ሚዲያም ሆነ የኢሜይል account ኦች secure ማድረግ ይችላሉ። ግን እዚህ ለመጥቀስ ያክል ጥቂት step ኦችን፣ የመጀመሪያው ነገር account ኣቸውን በጠንካራ password መቆለፍ እንዳለባቸው። ይሄ complicated ይባላል። ብዙ character ኦች፣ symbol ኦች፣ upper case እና lower case ያለው password ኦች መጠቀም ይባላል። እሱ ብቻ ግን አያድንም። ከዛ ባለፈ ደግሞ ባለ ሁለት ደረጃ ማረጋገጫ የሚባል ወይም በእንግሊዝኛው two factor authentication የሚባል feature አለው። አብዛኞቹ ማህበራዊ ሚዲያ እና የኢሜይል service provider ኦች ያ feature አላቸው። እሱን setting ውስጥ ገብተው በማስተካከል እና ሌሎች የ authenticator application ኦችን እንደነ Google Authenticator ወይም Microsoft Authenticator application የሚባሉትን እነሱም በማውረድ እና ከ account ኦቻቸው ጋር በማናበብ secure ማድረግ ይችላሉ። At least password ኣቸው እንኳን ሌላ ሰው እጅ ቢገባ ካለነሱ ፍቃድ access እንዳይደረግ ያደርጋል ማለት ነው። እነዚህ በጣም ጥቂት step የሚጠይቁ፣ በጉግል ሊገኙ የሚችሉ ወይም ዩቲዩብ ላይ ገብተው ማየት ይችላሉ ተጠቃሚዎች፣ እና account ኣቸውን በዛ መሰረት ጠንካራ ማድረግ ይችላሉ ማለት ነው። እንግዲህ በጣም ብዙ ጊዜ አይተናል። የማህበራዊ ሚዲያ በተለይ እነዚህ ብዙ ተከታይ ያላቸው ሰዎች የሚጠቀሙበትን የማህበራዊ ሚዲያ የይለፍ ቃል በደንብ መጠበቅ አለባቸው። በተለይ page ኦችን run የሚያደርጉ ሰዎች role ለማ ለማ እንደሰጡ፣ በተለይ የ500,000፣ 300,000፣ 200,000 ምናምን ተከታይ ያለው page ሊኖር ይችላል። ያ page በጣም ብዙ ሰው run ሊያደርገው ይችላል። አንድም page ለዘመዶች፣ ለወንድም፣ ለእህት ሊሰጥ ይችላል። Role የ admin የማድረግ role ማለት ነው። እሱም በደንብ መከታተል አለባቸው። አንድ አንቺ run የምታደርጊው page role በሰጠሽው ሌላ ሰው በኩል hack ሊደረግ ይችላል። አንድን page ሶስት አራት ሰው run ቢያደርገው፣ admin ቢያደርገው፣ ሁላችሁም በጣም እንትኑ ጠንካራ የሆነ የይለፍ ቃል፣ ጠንካራ የሆነ ሌሎች የ security measure ኦች የማይወሰዱ ከሆነ የአንዱ ቸልተኝነት ሙሉ page ኡን ሊያሰብረው ስለሚችል እዚህ ላይ መጠንቀቅ አለባቸው። ሁሉም at least እነዚህን ቅድም የጠቀስኳቸውን ጠንካራ password ማስቀመጥ፣ ከዛም ደግሞ two factor authentication የሚባለውን ወይም ባለ ሁለት ደረጃ ማረጋገጫ የሚባለውን setting ውስጥ ገብቶ እነዛን የ authenticator application ኖችን download በማድረግ ማስጠበቅ ይቻላል። So ኃላፊነትም አለባቸው። ምክንያቱም በእነሱ በኩል የእነሱ account ከተሰበረ እና በእነሱ account የሚተላለፈው መልእክት አደጋ ሊያመጣ ስለሚችል ማለት ነው። ይህንን ማድረግ አለባቸው ብዬ አስባለሁ።
እንግዲህ ተመልካቾቻችን፣ ከባለሙያው ጋር ያደረግነውን ቆይታ እንደተማራችሁበት ተስፋ እናደርጋለን። የሳምንቱ ፕሮግራማችን ይህንን ይመስል ነበረ። እስከ ሳምንት፣ መልካም ሳምንት።
Count down the days I have left. Count down the days I have left. Count down the days I have left.